ስንፍናን እንዴት ማሸነፍ እንችላለን? በስንፍናችን ምክንያት ያጣነው ስፍር ቁጥር የለውም። የገንዘብ ድሃ ሆነናል። የእውቀት ድሃ ሆነናል። የአስተሳሰብ ድሃ ሆነናል። የእምነትም ድሃ ሆነናል። ሰነፍ በመሆናችን ብቻ። ታዲያ ይህንን ስንፍናችንን እንዴት ማሸነፍ እንችላለን? ሰላም ጤና ይስጥልኝ የሀገሬ ልጆች፣ አብርሽ ነኝ። ዛሬም በተለየ ቁም ነገር ተገናኝተናል። ለቻናሉ አዲስ የሆናችሁ welcome፣ እንኳን ደህና መጣችሁ። Subscribe በማድረግ ተቀላቀሉን። በቀጥታ ወደ ዛሬው ሀሳቤ ልለፍ። So ስንፍናችንን ለማሸነፍ እነዚህን አሁን የምዘረዝራቸውን መፍትሄዎች መጠቀምና ተግባራዊ ማድረግ ወሳኝ ነገር ነው። የመጀመሪያውና ዋነኛው ራስን ከምቾት ቀጠና ማውጣት። ምናልባትም ጠዋትም ማታም ምን ጎደለብህ፣ ምን ይጨመርልህ የሚልህ እናት አባትህ፣ ቤተሰቦችህ መሃል ከሆንህ ከእነሱ ነጠል በል። ብቻህን መዋል ማደርን ተለማመድ። የህይወት ትርጉሙን የምትረዳው የራስህንም አቅም በትክክል መገንዘብና ማወቅ የምትችለው ብቻህን መሆን ስትጀምር ነው። ያኔ ብቻህን ስትሆን የምትመገበውን ነገር ማግኘት የሚያስችልህን ስራ ለመስራት ትፍጨረጨራለህ። የምትለብሰውን ልብስ ለመግዛት፣ የምትኖርበትን ቤት ኪራይ ለመክፈል ራስህን ትፈልጋለህ። ለስራ ትሯሯጣለህ። ሳታውቀው ጠንካራ ሆነህ የጊዜ መባከን የሚያንገበግብህ አይነት ሰው ሆነህ ታገኘዋለህ። ያለማንም ድጋፍ በሁለት እግሮችህ ለመቆም በምታደርገው መፍጨርጨር ውስጥ አንተነትህ ይሰራል። ልትፍጨረጨር የምትችለው ፍላጎቱ የሚኖርህ የግድ በእቅፋቸው ከያዙህ ቤተሰቦችህ ክንድ ላይ ወደ መሬት ስትወርድ ነው። ያን ጊዜ በምታደርገው ትግል ውስጥ ጉልበትህ ይጠነክራል፣ እውቀትህ ያድጋል፣ አስተሳሰብህ ይቀየራል። ስንፍናን ታስወግደዋለህ። ሙሉ አትኩሮትህ ራስህን መቀየር፣ መለወጥ፣ ራስህን ማስቻል ላይ ይሆናል። ስለዚህ ወዳጄ ከቤተሰቦችህ ቤት ተቀምጠህ የእናትህን እንጀራ እየበላህ ከአንዱ ሶፋ ወደ ሌላው ሶፋ እየተገላበጥህ ስንፍናዬን ማሸነፍ አቃተኝ ብትል የማይሆን ነገር ነው። ሕፃን ልጅ ዘወትር በእናቱ ዝላይ ከሆነ ቆሞ ሊራመድ የሚችልበት አቅም አይኖረውም። የግድ ከጀርባዋ ላይ ወርዶ በሜዳው ላይ መንፏቀቅ አለበት፣ ማልቀስ አለበት፣ መውደቅ መነሳት አለበት። ከዛ ነው ቆሞ መሄድ እንዲችል የሚሆነው። ሁለተኛው ስንፍናን ማሸነፍ የምንችልበት መፍትሄ ትላልቅ ፍላጎቶችን ማኖር። አንድ ሰው ቤት የመስራትም፣ ቤተሰብ የመርዳትም፣ ምንም አይነት ድርጅት የመገንባትም፣ አቅመ ደካሞችን የማገዝም፣ ትምህርት የመማርም ፍላጎት ከሌለው እንዴትም አድርጎ ስንፍናን ማሸነፍ አይችልም። ፍላጎት ማለት የተነሳሽነት alarm እንደማለት ነው። ሰው ትልቅ ፍላጎትን በውስጡ ሲሸክፍ ትላልቅ የፈተና ተራራዎችን ደርምሶ ያልፋል። እንኳንም ትንሿን ስንፍና የማይታለፉ የሚመስሉ የፈተናዎች ማዕበልን የሰው ልጅ ጥሶ ማለፍ የሚችልበት ትልቁ ሚስጥር የሆነ ደረጃ የመድረስ፣ የሆነ ነገር የማግኘት ፍላጎቱ ነው። ጉልበታቸው እንዳይዝል፣ ልባቸው እንዳይፈራ የሚያደርጋቸው የግድ እናቴን መጦር አለብኝ ያሉ እህቶች ለጆሮ እንኳ ለመስማት የሚከብደውን መከራ ተጋፍጠው ሳውዲ ለመግባት ትግል ያደርጋሉ። በውቅያኖስ ላይ በጀልባ ቀዝፈው፣ በፊኛ ላይ ተንጠልጥለው፣ በበረሃ በእግራቸው ተጉዘው ከሳውዲ እንዲገቡ ይሆናሉ። ይህንን ሁሉ መስዋዕትነት ለመክፈል ድፍረትና ወኔ ማግኘት የቻሉት በልባቸው ሊያሳኩት የፈለጉት ጽኑ የሆነና ትልቅ የሆነ ፍላጎት ስላላቸው ነው። ትልቅ ፍላጎት ሲኖረን ስንፍና የሚለውን ሙሉ ለሙሉ እናሸንፈዋለን። ሰው በሕይወቱ ጊዜውን በትክክል መጠቀም ከፈለገ ስንፍናውን አሸንፎ መስራት የሚችለውን ሁሉ በሙሉ አቅሙ መስራት የሚችለው ቢያሳካቸው የሚጓጓላቸው ትላልቅ ፍላጎቶች ሲኖሩት ነው። በየካፍቴሪያው ከጓደኞቻችን ጋር ለረጅም ሰዓት ቁጭ ብለን እንዳንውል፣ ጠዋት እስከ 2 ሰዓት አርፍደን እንዳንተኛ፣ በየማህበራዊ ድህረ ገጹ ላይ በመጻጻፍ የማይጠቅሙ ቪዲዮዎችን በማየት እንቁ ጊዜያችንን waste እንዳናደርግ የሚያነቃን alarm ነው። So በልባችን ፍላጎትን እናኑር። ሶስተኛ ስንፍናን ማሸነፍ የምንችልበት መድኃኒቱ ቁጭትን መጠንሰስ። ሰው የልቡን ሐሞት የሚያመረውን፣ የእልህ ባህር ውስጥ እንዲገባ የሚያደርገውን ቁጭትን በውስጡ ከጠነሰሰ ስንፍናን 100% ማሸነፍና መርታት ይችላል። ቁጭትን መጠንሰስ ሲባል እንደማትችል አድርገው የተሳለቁብህን ጓደኞችህን፣ መቼም ቢሆን ትምህርት አይገባህም ብሎ ደደብ መሆንክን የነገርህን አስተማሪህን፣ ይህን ልብስ ለመግዛት ከአንተ አቅም ጋር አይሄድም ብሎ ያሸማቀቀህን ነጋዴ፣ በልተህ ካደርክ ይበቃሃል ብሎ ሙድ የያዘብህን ሀብታሙን ዘመድህን፣ እነዚህን ሁሉ ሆነህ ማሳየት የፈለግህ ዕለት ተለውጠህና ተሻሽለህ አይችልም ብለው የተጠቋቆሙብህን መቻልክን አስመስክረህ እጅ በአፍ የሚያስጭን ውጤትን ለማምጣት በልብህ ያሰብህ ዕለት ቁጭትን ጠነሰስህ ማለት ነው። ሰዎች በማጣትህ ቁስል ላይ በእንጨት እየነኩ ሲያሳምሙህ፣ በደካማ ጎንህ በኩል ምርኩዝ አልባ እንድትሆን ሲያደርጉህ፣ ያኔ አንተ ሁሉም ይቅርብኝ፣ ይህንን እልህ ግን ልወጣ፣ ከት ብለው የሳቁብኝን በስራዬና በውጤቴ ዝም ላሰኛቸው፣ በምደርስበት ደረጃ አፋቸውን ላዘጋቸው፣ ከበታቻቸው ሲመለከቱኝ ከበላያቸው ተገኝቼ ላሳፍራቸው ስትል ስንፍና እንደ ጉም ተኖ ይጠፋል። ልፍስፍስነትህ ተወግዶ እንደ ብረት ጥንካሬን ትላበሳለህ። በዙሪያህ በአጠገብህ ያሉ መልካም እድሎች ሁሉ ፈጽሞ አያመልጡህም፣ በልብህ መራር ቁጭትን ስትጠነስስ። አራተኛ ስንፍናን ማሸነፍ የምንችልበት መድኃኒት ከታታሪዎች ጋር መዋል። ሰው የሚውለውን ይመስላል። ከጎበዝ ጋር ስትውል ጎበዝ፣ ከሰነፍ ጋር ስትውል ደግሞ ሰነፍ መሆንህ የማይቀር ነው። ስለዚህ ውሎህን ምረጥ፣ መልካም የሆነውን ምረጥ።
አንተ ብትሆነው መልካም ያልሆነውን ባህሪ ከተላበሰ ሰው ጋር ለደቂቃም ቢሆን አትግጠም። ምክንያቱም ውሎ አድሮ አንተም የእሱን ባህሪ መያዝህ አይቀርምና። ስለዚህ ዘወትር ጊዜህን የምታሳልፈው በስራ ራሳቸውን busy አድርገው ከሚሯሯጡ ከሚጣደፉ ሰዎች ጋር ከሆነ አንተም እነሱን ትመስላለህና ስንፍና የሚባል ነገር ከዛም በኋላ ፈጽሞ የማይታሰብ ነው። ስንፍና የሚጠነሰሰውም የሚወለደውም ከሰነፎች ጋር የዋልን ዕለት ነው። የሰነፍ ጓደኛ ሰነፍ ነው። የጀግና ጓደኛ ጀግና ነው። የሰካራም ጓደኛ ሰካራም ነው። የአመንዝራ ሰው ጓደኛ አመንዝራ ነው። የተሻለውን ጓደኛህን ስትመርጥ የተሻለ እንድትሆን ትሆናለህ። የምትደገፈው ግድግዳ ጥላሸት ከሆነ አንተም ጥላሸትን ትቀባለህ። በተመሳሳይ የምትደገፈው ግድግዳ ሽቶ ሽቶ የሚል ከሆነ አንተም ሽቶ ሽቶ እንድትል ትሆናለህ። ስለዚህ ወዳጄ፣ የምትደገፈው ማንኛውም ጓደኛህ ጎበዝ እንድትሆንም ሰነፍ እንድትሆንም ጀግና እንድትሆንም ፈሪ እንድትሆንም የሚያደርግህ ነውና ምርጫህን አስተካከል። አምስተኛ፣ ስንፍናችንን ማስወገድ የምንችልበት መድኃኒት የጊዜ ሰሌዳ ማስቀመጥ ወይንም ፕላን ይኑረን። የጊዜ ሰሌዳ ወይንም ፕላን ማለት አይምሯችን ለሚሰራው ስራ ቀድሞ ዝግጁነት እንዲኖረው ማድረግ መቻል ነው። ነገ በጠዋት ከ2 ሰዓት እስከ 4 ሰዓት ይህን እሰራለሁ ብለን በእቅድ ደረጃ ካስቀመጥነው ነገ ለመስራት ስንነሳ አይምሯችን ቀድሞ ስላሰበበት ወይንም ደግሞ ቀድመን ስለነገርነው እንድንጨናነቅ አያደርገንም ወይንም ደግሞ ስንፍና አያጠቃንም ማለት ነው። ስለዚህ የጊዜ ሰሌዳ ማስቀመጥ ወይንም ፕላን ማኖር እጅጉን ተመራጭና ስንፍናችንን ማሸነፍ የምንችልበት ወሳኝ መፍትሄ ነው። ስድስተኛና የመጨረሻው የቀን ተቀን ልምምድ፣ ቀን በቀን በጠዋት የመነሳት ልምምድ ልናደርግ ይገባል። ስንፍናችንን ማሸነፍ በምንችልበት መልኩ የተለያዩ ስራዎች ላይ በመሳተፍ ቤተሰቦቻችንን በማገዝ ሊሆን ይችላል። አጠገባችን ያሉ በእኛ አቅም ሊሰሩ የሚችሉ ስራዎችን በመስራት ራሳችንን ጠንካራ በማድረግና ከስንፍና ባህር ውስጥ መንጥቀን የምንወጣበትን አቅም መፍጠር አስፈላጊ ነው። ልምዳችንን የተሻለ ማድረግ፣ ከስንፍና ጋር ተጋብተን እንዳንኖር የሚያደርገንን ባህሪ build እናደርግ። የዛሬው መልእክቴ ይህ ነበረ። ከወደዳችሁት like በማድረግ አበረታቱኝ፣ እንዲሁም ለብዙዎች ይደርስ ዘንድ share በማድረግ አጋሩ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ብትሆኑ ህይወት ቀያሪና ቁም ነገር ሀሳቦችን ብቻ የማጋራበት ቻናል ነው፣ ትጠቀሙበታላችሁ። ሀሳብ አስተያየታችሁን comment box ላይ አሳውቁኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። በሰላም ቆዩልኝ።